ዲያራ ተናዳ ኤፍራታ ያለችበት ድረስ እውነታው ልትነግራት ሄዳለች ማለት ነው። ይሄ እጅግ ስለተናደደች እንግዲህ እውነታው ልታውቅ ፈልጋ ይመስለኛል። ወይም ደግሞ እውነት አንቺ የእሱ ፍቅረኛ ወይም ሚስት ነሽ ወይ ልትላት ይመስለኛል። ሌላው የዲያራ እናት እሳት ጎርሳ እሳት ለብሳ ያበደችው ያው እኔ ሉሊት አይታ ይመስለኛል። ከሉሊት አንድ የሚያገናኛቸው ነገር ያለ ይመስለኛል። ምክንያቱም ለያፌትም ስለምትሰራለት እኔ ሉሊት አይታ ይመስለኛል እንደዛ የሆነችው ማለት ነው። እንግዲህ ዞሮ ዞሮ ድራማው እየከረረ ወይም እየረዘመ ነው ማለት ነው። የሚያልቅ ነገር አይደለም። ሌላኛው ደግሞ ቤዛ እንግዲህ ከያፌት ጋር ድርድር ውስጥ ገብታለች ማለት ነው። ያፌት ግን በዚህ መልኩ አልጠረጠራትም ማለት ነው። ምን አስባ እንደመጣች እስካሁን ያወቀ ነገር የለም። ሌላው ናታን ነው። ናታን እጅግ በጣም ያው የማይወጣው ነገር ውስጥ እየገባ እንደሆነ ይሰማኛል። ሌላው የጽዮን መሳት ነው ማለት ነው። የአሁኑ የጽዮን ራስዋ መርሳት መሳቱ እኔ ምንም አልተዋጠልኝም። ምክንያቱም ለምን እሷ ራሷን ትስታለች? ሁሌ የሆነ ነገር በሰማች ቁጥር ወይም ደግሞ የሆነ ነገር ባየች ቁጥር የሆነ ራስዋን ስታ ወይም ደግሞ ራሷን መቆጣጠር አቅቷት የምትወድቀው ነገር ትክክለኛ fake እንደሆነ በቃ በደንብ የሆነ ያስታውቃል ማለት ነው። ለምን አሁን እዚህ ጋር ራሷን ስታ የምትወድቅበት ምንም ምክንያት የለም። የሰማሁት እውነት ነው ወይ እውነት አይደለም ብላ ያው መጋፈጥ ነው። እንግዲህ ሉሊት የቤዛ አክስት እንደሆነችና የእናቷ ገዳይ እንደሆነች ሰማች። ስለዚህ እዚህ ጋር ራሷን መሳት ሳይሆን ይሄ ነገር ለቤዛ መናገር እንዳለባት ነው እኔ ማምነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተናፋቂ የሆናችሁ የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት ያለ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያደርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያደርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁ እኔ አይሻ ነኝ። እንግዲህ ዛሬ በሀረግ ድራማ መጥቻ ያለሁ ማለት ነው። እንግዲህ ሀረግ ድራማ በአሁኑ ጭራሽ የባሰ ነገር ውስጥ ገብተዋል። ሌላው የዲያራ እናት እጅግ በጣም ክፋቷ፣ ኃይለኝነቷ ለልጆቿን የማትመለስ ሴትዮ ናት ማለት ነው። ነገር ግን የማን ፎቶ አይታ ነው በዛ ልክ የደነገጠችው? ለምንስ ደነገጠች የሚለው ነገር ስናየው እኔ ደግሞ የሉሊት ይመስለኛል። ከሉሊት አንድ የሚያገናኛቸው ነገር ያለ ይመስለኛል። በስራ ጉዳይ ወይ ደግሞ የሆነ የምታውቀው ሚስጥር ያለ ነገር ይመስለኛል። ሌላኛው ሉሊት በጣም ክፋቷ ጥግ ታስመስላለች፣ ምን ትላለች። ነገር ግን ያው አሁን ደግሞ ከያፌት በአንድ በኩል ከቤዛ በአንድ በኩል ሆናለች ማለት ነው። ይሄ እንደውም ለራሷ ራሱ አደጋ ይመስለኛል። ቤዛ በአሁኑ ሰዓት ማንንም ስለማትሰማ ማለት ነው። ናታን ደግሞ በጣም ተናደዋል። እንግዲህ ጽዮን ታስታውስ እንደነበረ ሁሉም ነገር ታውቅ እንደነበረ ስትነግረው ገኒ በጣም ተናደደ ማለት ነው። ለምን ያወቀች ያን ያስመሰለች ነገር ይመስለኛል ማስታወስዋን ቢያስታውስ ቢወደውም ማለት ነው። እና በጣም ተናደዋል ማለት ነው። ሌላው ሁሉም ነገር ልታበላሽ የሄደችዋ ዲያራ ናት። እንግዲህ ኤፍራታ ያለችበት ድረስ ሄዳ ግጥም ተባብለዋል ማለት ነው። እና የሄደችው ናታን ልትበቀለው ይመስለኛል። ይሄ እጅግ በጣም ያስጠላል። ምክንያቱም አሁን እሷ በቃ ያለው የነበረውም የሌለውም ጨማምራ ትነግራታለች ለኤፍራታ። ኤፍራታ ደግሞ በጣም ነው የምትናደደው ማለት ነው። በነገራችን ላይ ኤፍራታ እኔ ልክ ነኝ ብቻ ብላ ብዙ ነገሮች በራሷ መንገድ ስለምትጨርስ አንዳንዴ ያልጠበቀችው የሆነ ነገር ወይም ያላሰበችው የሆነ ነገር ስትሰማ ትፈርዳለች፣ ቶሎ በቃ ትናደዳለች ማለት ነው። አሁን እሷ እስካሁን ድረስ ልጁ የናታን መሆኑ እያንዳንዱ የተፈጠረው ነገር ራሱ ያፌት እንደሚያውቅ በቃ በአጠቃላይ መናገር ነበረባት ማለት ነው። አልተናገረችም። አሁን የመጣላታቸው ሰበብ ይሆናል። እንዲሁም የእሱ በግድያ እንዳስፈራራው ራሱ እንግዲህ ያው እንደነገረችው ነው። የሆነ ቀን አስታውሶ ቢኒ ሲነግረው ያው እየነገረን ማለት ነው። እሱ ራሱ ያ ገደለው የተባለ ሰውዬው ማን ነው፣ የት ነው ያለው የሚለው ነገር የሆነ ፈላልገው ማግኘት ነበረባቸው። ገባችሁ? ያ ነገር እውነት ገሎ ለምሳሌ ያፌት ማንኛውም ነገር ከማድረግ ወደኋላ አይልም። ስለዚህ እሱ ከሚሰራቸው ተንኮሎችና ክፋቶች ይሄ ስለማይበልጥ ሰውየው እውነት ሞቶ ነው ወይስ እሱ ለማጥመድ ያረገው ነገር ነው ብለው ያ የገደለው የተባለው ሰውዬው ማፈላለግ ነበረበት። ሰምቶ ዝም ማለቱ ያው ገርሞኛል፣ ቢኒ ሲነግረው ሲያስታውስ ማለት ነው። እና የተሻለ ይሆን ነበረ ማለት ነው። እዛ ጋር ኤፍራታ እሱ እንዳልገደለው ብትደርስበት ወይም ደግሞ እሱ ማፈላልገው ቢደርሱበት ምንም ጥርጥር የለውም። በቃ ኤፍራታ አይኗን ይዛ ነበር ከዛ ቤት የምትወጣው ማለት ነው። ይሄ አለማድረጋቸው ያው ድራማውን ሊያራዝሙት እንደፈለጉ ነው እኔ የተረዳሁት ማለት ነው። እና ያው ድራማው እንግዲህ ነው። ሌላው ኤፍራታ እናቷ ላይ ያደረገችው ነገር ብዙዎቻችሁም ተናዳችሁባታል። እኔም በጣም ተናድጄባታለሁ ማለት ነው። ለእናቷ እንደዛ ማድረግ አልነበረባትም ማለት ነው። አንዳንዴ ሰው ብዙ ነገሮች ይቅርታ ታጠፋለች፣ በጣም ነው የምትሳሳተው ምናምን፣ ግን ያው እኔ ነኝ ልክ ነኝ ብላ ነው ነገሮች የምታስብበት መንገድ የምታስበው ማለት ነው። እና ያው ገኒ እንግዲህ ከዛ ስታወጣት ግን ወደ ናታን ቤት የሄደችበት ነገር አልገባኝም። ምክንያቱም የራሷ ቤት ልጇ ምናምን ቢኒ አሉ እና እዛ መሄዷ ያው እንግዲህ ጽዮን መውደቋን በአሁን ሰዓት ያው የስዋ አለመናገሯ ለድራማ በዚህ ሰሞን አስፈላጊ ነው ማለት ነው። ወይም ደግሞ መውደቋ ምን የሚያመጣው ነገር አለ? ከቢኒ እንዲታረቁ መንገድ ይከፍታል ነው ወይስ ምንድን ነው? አልገባኝም ማለት ነው። የጽዮን መውደቅ ወድቃ መሳቷ ማለት ነው። እና ገኒም ደግሞ እዛ የሄደችበት በቃ ያው እንግዲህ ይህን ይህን ለማጠላለፍ ካልሆነ በስተቀር የራሷን ቤት አባረረቻት ልጇ ከወጣች በኋላ የራሷ ቤት ነበረ መሄድ የነበረባት ማለት ነው። እሷን ሊያረጋጋት መቼም ከነዛ ቤቶች የራሷ የልጇ ቤት ይሻላት ነበረ ማለት ነው። ግን ያው እሷ እዛ ሄዳለች። እንግዲህ ያው ሉሊት ሉሊት ናት፣ ቋ አረገችላት ማለት ነው። ሉሊት እንደሆነ ማንንም አትፈራም። ደስ ይላታል ግርግር፣ ደስ ይላታል ወከባ፣ ረብሻ ምናምን የመጨረሻ ነው የሚመቻት ማለት ነው። እና ለዛም ነው ያው ጽዮንን ላይ ይሄ ነገር የደረሰው ማለት ነው። ግን ቤዛ እየገባችበት ያለው ነገር እውነት ትወጣው ይሆን ወይስ እንዴት ያደርጋት ይሆን የሚለው በጣም ለማየት ጓጉቻለሁኝ። እንግዲህ እስቲ ቀጣይ አብረን እናያለን። ዲያራስ ምን አድርጋ ይሆን እናያለን።